ህብረቱ ለምሳሌ ያወጣውን የአቋም መግለጫ ዝም ብዬ ላንብብልሽና ማብራሪያውን በኋላ ጥያቄውንም ደግመሽልኝ መመለስ እችላለሁ። 32ኛው መደበኛ ጠቅላላ ጉባኤ ላይ ተጠንቶ በቀረበ መልክ የወሰነው አቋም አለ እና እሱን ሙሉውን ሳይሆን ምንድን ነው የሚለው አቋሙ? የኢትዮጵያ ወንጌላውያን አብያተ ክርስቲያን መሪዎች በህብረቱ 39ኛ መደበኛ ጠቅላላ ጉባኤ ላይ በአስተምህሮ ዝንፈቶች፣ መጽሐፍ ቅዱሳዊ ባልሆኑ ልምምዶች እና በሞራል ውድቀቶች ላይ የወጣ የአቋም መግለጫ ይላል። ዝርዝሩን እኛ ማን እንደሆን የሚገልጠው ልተውና በዚህ በአቋም መግለጫ ላይ እኛ እንደ ወንጌላውያን ለምሳሌ የማንቀበላቸውን እዚህ ጋር ግልጽ አድርገናል። ለምሳሌ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት 32ኛ ጠቅላላ ጉባኤ በአስተምህሮ መዛነፎች ላይ፣ መጽሐፍ ቅዱሳዊ ባልሆኑ ልምምዶችና የሞራል ውድቀት ላይ፣ የሞራል ውድቀት ጉዳዮች ላይ የቀረቡትን የጥናት ወረቀቶች ካዳመጠ በኋላ ጉዳዩ እጅግ አሳሳቢ ደረጃ ላይ መድረሱን ከመገንዘባችንም በላይ አፋጣኝ መፍትሄ ካልተሰጠው የክርስትናን መሰረታዊ ይዘት የሚያፋልስ፣ የመንፈሳዊ አንድነታችንን የሚያናጋ፣ የወንጌልን ግስጋሴ የሚገታ ትልቅ አደጋ እንደተጋረጠብን ታይቶናል። በመሆኑ የሚከተለውን ባለ 10 ነጥብ የአቋም መግለጫ አውጥተናል ይላል። አንደኛው፣ እኛ የኢትዮጵያ ወንጌላውያን ቤተክርስቲያን መሪዎች የእምነት ቃል እንቅስቃሴ ተብሎ በሚጠራው የስህተት ትምህርት ላይ ያለንን ጽኑ ተቃውሞ እንገልጻለን። አስተምሮው ዝም ብሎ በደፈናው ሳይሆን አስተምሮው ምንድን ነው የሚለው? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ይኖራል ማለቱን፣ እኛና አብ አንድ ነን ማለቱን፣ እኛና ክርስቶስ አንድ ነን ማለቱን፣ እኛ ትንሽ አማልክት ነን ማለቱን፣ ክርስቶስ ሰይጥነዋል ማለቱን፣ እኛ ካልፈቀድንለት በስተቀር እግዚአብሔር በምድር ላይ መስራት አይችልም፣ ህገወጥ ይሆናል ማለቱን፣ የእኛ እምነት እንደ እግዚአብሔር ያለ እምነት ነው ማለቱን፣ በስጋ የሚሰራ ኃጢአት ችግር የለውም ማለቱን፣ የሚገርመው እሱ ነው። የክርስቶስ የመስቀል ላይ ሞት ለኃጢአት ስርየት በቂ አይደለም ማለቱን እና ሌሎች መሰል ትምህርቶችን አጥብቀን እየተቃወምን እነዚህ አስተምህሯዊ አቋሞች በእግዚአብሔር ቃል ላይ ከተመሰረተው የወንጌላውያን አስተምህሮ አቋሞች የሚቃረንና የማይወክለን መሆኑን እንገልጻለን ይላል። ስለ እምነት ቃል ነው እና ምን ማለት ነው እምነት ቃል የሚለው መሰረታዊ አቋሙን ነው። አሁን ነገሌ ይህንን ይዞ ማን ምን ያስተምራል የሚለው መፈተሽ ይቻላል ማለት ነው። በደፈናው የእምነት ቃል ብቻ ብለን እንዳንተው፣ ምክንያቱም እኛም የእምነት ቃል ልንናገር ስለምንችል። ሁለተኛው፣ እኛ የኢትዮጵያ ወንጌላውያን ቤተክርስቲያን መሪዎች የብልጽግና ወንጌል ተብሎ በሚጠራው የኑፋቄ የስህተት ትምህርት ላይ ያለን ጽኑ ተቃውሞ እንገልጻለን። አስተምሮ ምንድን ነው የሚለው? አማኞች ፈጽሞ ሊታመሙ አይችሉም ማለቱን፣ አማኞች ፍጹም ሊደዩ አይችሉም ማለቱን፣ ሰዎች የሚታመሙት ሆነ የሚደዩት ከእምነት እጦት የተነሳ ነው ማለቱን፣ ከአንደበታችን የሚወጣው ቃል ልክ እንደ እግዚአብሔር ቃል የመፍጠርና የማድረግ ጉልበት አለው ማለቱን እና የክርስቶስን መስቀል ምሳሌያዊ ጥሪ አንቀበልም ማለቱን እና መሰል ትምህርቱን አጥብቀን እየተቃወምን እነዚህ አስተምህሯዊ አቋሞች በእግዚአብሔር ቃል ላይ በተመሰረተው የወንጌላውያን አስተምህሮች ጋር ፍጹም የሚቃረንና እኛን የማይወክለን መሆኑን እንገልጻለን ይላል። ሶስት፣ እኛ የኢትዮጵያ ወንጌላውያን ቤተክርስቲያን መሪዎች የመጽሐፍ ቅዱስን ፍጹም ባለስልጣንነት በቃልም ሆነ በተግባር የማይቀበሉትን፣ ቅዱሳት መጻሕፍትን በሙላት የማይቀበሉትን፣ የክርስቶስ ፍጹም ሰውነት እና መለኮታዊነት በማይነጣጠል፣ በማይከፋፈልና በማይለዋወጥ አንድነት መኖሩን የሚክዱና የሚበርዙ ትምህርቶችን፣ በስጦታዎች ላይ መበላለጥን፣ የሎሌነትን መንፈስ የሚጻረር የግለሰብ ግነትን ወይም ማዕከላዊነትን እንዲሁም ጤናማ ያልሆነ የመጽሐፍ ቅዱስ አተረጓጎም የሚያራምዱትን እንቃወማለን፣ የማይወክሉ መሆኑንም እንገልጻለን። ይህ ግነት የተባለው በኋላ ይብራራል። ማለት አንድ ግለሰብ ራሱን እንደ አምላክ የማስቆጠር አካሄድ ማለት ነው። እኛ የኢትዮጵያ ወንጌላውያን ቤተክርስቲያን መሪዎች በዚህ የአቋም መግለጫ መግቢያ ላይ በግልጽ እንደተቀመጠው የመንፈስ ቅዱስ ስጦታዎች በዚህም ዘመን መስራታቸውን የምናምንና ይሄ እንደዚህ ሲባል ብዙ ጊዜ የመንፈስ ቅዱስን ትቃወማላችሁ የሚባለው ከእነሱ በፊት ነው የምናውቀው፣ ከእነሱ በፊት ነው በእኛ ውስጥ ያደረው። እስከ ዛሬም በሕይወታችን የእግዚአብሔር መንፈስ ጸጋ ስጦታ እንደየተሰጧችን የሚገለጥ ነው። ስለዚህ የመንፈስ ቅዱስ ስጦታን የምንቀበል፣ በዚህ ዘመንም የእግዚአብሔር መንፈስ በምዕመናን መካከል የተለያዩ ስጦታን የሚሰጥ መሆኑን የምንቀበል ቢሆንም ይሄ ምንም ጥያቄ የለውም። በአንጻሩ ግን በመንፈስ ቅዱስ ስጦታዎች ስም የሚደረጉ ማጭበርበሮችን፣ ስጦታዎችን የገንዘብ ማግኛ መንገድ ማድረግን፣ የተለያዩ ቁሳቁሶችን ማለትም እንደ ዘይት፣ ጨው፣ ውሃ፣ ጨርቅ፣ አፈር ወዘተ የተጸለየባቸው ናቸው በሚል ለሽያጭ ማቅረብን፣ ለጸሎት የሚመጣ ጥያቄን በገንዘብ መደራደርን፣ ይሄ guest house ን ጭምር የሚያጠቃልል ነው፣ እና የመሳሰሉትን ማጭበርበሮች አጥብቀን እየተቃወምን እነዚህ ልምምዶች ከእኛ ከወንጌላውያን ክርስትና አማኞች ጋር ፍጹም የሚቃረኑና የማይወክሉን መሆኑን እንገልጻለን። በተጨማሪም በሃይማኖት ስም የሚደረጉ ማናቸውም አይነት ማጭበርበሮች በሚመለከት ለሚነሱ ሕጋዊ ክሶች የኢትዮጵያ ወንጌላውያን ቤተክርስቲያናት ምንም አይነት ሽፋንም ሆነ ከለላ የማይሰጥ መሆኑን እናሳውቃለን። ማለት በዚህ ምክንያት ሰዎች ቢጠየቁ መጠየቅ አለባቸው እንጂ እኛ የእኛ ናቸው ብለን ድጋፍ አንሰጥም ነው። እኛ የኢትዮጵያ ወንጌላውያን ቤተክርስቲያን መሪዎች ጌታ ኢየሱስ ክርስቶስ አዳኝ መሆኑን አምኖ የተቀበለና የመንፈስ ቅዱስ ማደሪያ የሆነ አማኝ ሁሉ ብያለሁ። ይሄ የጽድቅና የቅድስና ሕይወትን የሚለማመድ መሆኑን በጽኑ እናምናለን። በአንጻሩ ከክርስቲያናዊ ስነ ምግባርና ሞራል ፍጹም በተቃረነ የሚደረግ የኃጢአት ልምምድን ማለትም አመንዝራነት፣ ግብረ ሰዶማዊነት፣ ቅድመ ጋብቻ ሩካቤ ስጋ፣ ፍቺና ተደጋጋሚ ጋብቻን፣ ታማኝነት ማጉደልና የመሳሰሉትን በጭራሽ የማንቀበልና እነዚህ ነገሮች ደግሞ እኛን የማይወክሉ መሆናቸውንም ጭምር ነው የምንገልጸው ማለት ነው። ስድስተኛ፣ ከኢትዮጵያም ይሁን ከኢትዮጵያ ውጭ የሚመጡ የኑፋቄ አስተምህሮዎች አሉ እና በኢትዮጵያ ሊሆን ይችላል፣ በትውልደ ኢትዮጵያ ሊሆን ይችላል። እነዚህ ጤንነታቸው ያልተረጋገጠ አስተምህሮ የሚያስተምሩ አገልጋዮች በምንም አይነት በመድረኮቻችን ላይ እንዳይቆሙ እና በዚህ ምክንያት ይህንኑ ትምህርታቸውን በምዕመናን ውስጥ እንዳያሰርጉ የሚል አቋም ወስደናል። በመገናኛ ብዙኃንም እንደዚሁ እኛ የኢትዮጵያ ወንጌላውያን ቤተክርስቲያን መሪዎች በርካታ የኑፋቄና ስህተት ትምህርቶች፣ ይህ መጽሐፍ ቅዱሳዊ ልምዶችና ሞራላዊ መሰረቶችን የሚያናጉ ሀሳቦች ከሚተላለፉባቸው መንገዶች ዋነኞቹ የብዙኃን መገናኛ ናቸው። ይሄ social media ን የሚጨምር ነው። ይሄን አይተናል። ስለዚህ የብዙኃን መገናኛን ስንጠቀም በቂ እውቀት ኖሮን ተገቢውን ጥንቃቄ አድርገን መምህሮቻችንም የወንጌላውያን አስተምህሮን በአግባቡ ሰርተው በዚህም ከሚመጣባቸው ተጽዕኖ ራሳቸውን እንዲጠብቁ የሚል ነው። እንግዲህ ከላይ በጠቀሱት የተሳሳቱ የአስተምህሮ፣ የልምምድና የሞራል መንገድ ያሉ ቤተ እምነቶች ወይም ግለሰቦች ከዚህ መንገዳቸው በፈቃዳቸው ንስሐ ገብተው የሚመለሱ ከሆነ ህብረቱ ይቀበላል። የማይመለሱ ከሆነ ደግሞ በዚሁ ሁኔታ የምንቀጥል ይሆናል ማለት ነው። እንግዲህ አሁን በደረስንበት አቋም አፋጣኝ መፍትሄ እንደሚያስፈልገው፣ ይህንኑ ጉዳይ ደግሞ እየተከታተልን እያጠናን የሚመለሱት በተገቢ መንገድ ተገስጸው ሊመለሱ ይችላሉ። ለማይመለሱት ደግሞ እኛ መድረካችንንም አንሰጥም። ህዝቡም ደግሞ ይህን እንዲያውቅ ማድረግ አለብንና በስመ ጴንጤነት ወይም በስመ ወንጌላዊነት ወይም በደፈናው በስመ ፕሮቴስታንትነት በእምነትም በልምምድም እና በሞራል አቋማቸው የማይመስሉንን መቀበል የለብንም የሚል አቋም በወሰን ጊዜ የተወሰኑ ሰዎች እኛ ሳንጠራቸው በጣም ተንጫጭተው ጠቅላላ ጉባኤ ነው የወሰነው። ተጠንቶ የቀረበ ነው። ያው እንግዲህ የሚያስፈጽም ሰው ነው የሚያነበው። እንዳውም እኔ ነበርኩና የነበርኩት እነሱም የራሳቸው መግለጫ የሰጡ ሰዎች ነበሩ። Document ኡም ሁሉ ነገር አለ። ግን አሁን አንዱ ትልቅ ነገር council ኡም ሲመሰረት የኛ በተለይ እንደ ኢትዮጵያ ወንጌላውያን ቤተክርስቲያን ህብረት ጥያቄያችን የነበረው የዚህ የአስተምሮና የልምምድ ጉዳይ። ልምምድ ማለት ምንድን ነው? አስተምሮ በመጽሐፍ ቅዱስ የሚዳኝ ነው። መንፈሳዊ ልምምድ በጸጋ ስጦታዎች ስም የሚደረጉ ልምምዶች ቅድም ያልነው ቁሳቁስን ይፈውሳል፣ ያድናል፣ የተለየ ነገር በላዩ ላይ አለው እገሌ ጸልዮበታል ወይም ጸልዬበታለሁ ብሎ ቁሳቁስን መሸጥ መቼም በመጽሐፍ ቅዱስ ውስጥ አይፈቀድም። ሁለት ጥቅስ አለ። የሰዎች ከጳውሎስ ጨርቅ ቆርጠው ወስደው ይፈወሱም ነበር የሚለው ሉቃስ ጽፎልናል ሐዋርያት ሥራ 9 ላይ። ጳውሎስ ግን የጨርቅ ቁርጥራጭ እየቆረጠ አልሸጠም፣ ወይም ኑና በየኔ ጨርቅ እናንተን ይፈውሳል አላለም። በመልእክቶቹም እንደዚህ አይነት ነገር አልተናገረም። ሰው ተጸልዮለት የሚፈወሰው በጌታ በኢየሱስ ክርስቶስ ስም ነው። ከክርስቶስ ስም ውጭ ሌላ ያድናል ማለት ወንጌላዊነት አይደለም። ክርስቶስ ብቻ ነው አዳኝ፣ እሱ ብቻ ነው ፈዋሽ ብለን የምናምን ሰዎች ነን። ታዲያ አገልጋዮች ለምን ይጸልያሉ? በስሙ ነው የምንጸልየው። በስሙ ጸልየን ሰዎች ሊፈወሱ ይችላሉ። ያዕቆብ ማንም የታመመ ቢኖር የቤተ ክርስቲያን ሽማግሌዎችን ወይም በአሁኑ ቋንቋ መሪዎችን ወደ እርሱ ይጥራና በጌታ ስም እርሱ ዘይት ቀብቶ ይጸልዩለት፣ ኃጢአት ሰርቶ ከሆነም ይናዘዝ፣ የእምነት ጸሎት ድውዩን ያድናል፣ ጌታም ያስነሳዋል ብሏል። ይሄ አንድ ጥቅስ ነው። ልክ ነው። ዘይት ቀብቶ መጸለይ ይቻላል። ነገር ግን ዘይትን አሽጎ መሸጥ፣ ጨው መሸጥ እና የመሳሰሉ ነገሮች ማድረግ ምንድን ነው ይሄ? ለምንድን ነው ሰዎች የግል የማንነት ኑፋቄ ብዬ ነው የምጠራው። ይሄንን የአስተምህሮ ኑፋቄ አለ፣ የማንነት ኑፋቄ አለ። በክርስቶስ ምትክ በሱ ቦታ እንዳውም ከሱ በላይ ሰዎች እንዲያስቧቸው የሚያደርጉ አገልጋዮች ምንድን ነው ችግራቸው? ሰዎችን ወደ ክርስቶስ ማመልከት አይደለም ወይ ዋናው ነገር? መጽሐፍ ቅዱስ ውስጥ ይልሽ እንደሆነ በባርናባስና ጳውሎስን የሚገርም ነገር እግዚአብሔር በሕይወታቸው ሲያደርግ የዛ አካባቢ ሰዎች አበባ ጉንጉን ይዘው መጡ፣ ሊያከብሯቸው ነው። እነሱ ግን መጽሐፉ ምን ይላል? ልብሳቸውን ቀደዱ ይላል። አማልክት መካከላችን ገብተዋል፣ ሰዎች አይደሉም ሲሏቸው፣ አይ እኛ ሰዎች ነን። እውነተኛ የእግዚአብሔር ሰዎች ሁልጊዜ ከመከበር በሰዎች ከሚገባ በላይ መወደስ፣ መከበር፣ ክብር የሚገባው ማክበር መጽሐፍ ቅዱሳዊ ነው። ግን ሰዎችን ወደ ማምለክ ደረጃ የሚደርስ አክብሮት ክርስቲያኑ አማኝ፣ በእነሱ ቋንቋ ተራው አማኝ ራሱን በእግዚአብሔር መንግስት ውስጥ እንደ ሁለተኛ ሶስተኛ ዜጋ እንዲያይ ማድረግና በጸጋ በደህንነት ማንኛችንም በእግዚአብሔር መንግስት በበጉ የሕይወት መጽሐፍ በመጽሐፋችን እኩል ነን። የጸጋ ስጦታ ልዩነት ካለ ያ ስጦታ ነው እንጂ ሌላ ልዩነት ሊኖረን አይችልም። ይሄ ሁላችን ካህናት ነን የሚለውን የወንጌላውያን አስተምህሮ የክህነት አገልግሎት ለሁላችን ተሰጥቶናል። የዳን ሁሉ ቅዱሳን ተብለናል። መጽሐፍ ቅዱሱ በዚህ ቦታ ላላችሁ ቅዱሳን ነው ያለው። የተለየ የእግዚአብሔር ሰውነት ሌላ ሰው የለውም። በክርስቶስ ያመነ የዳነ ሁሉ ካለው የእግዚአብሔር ሰውነት የተለየ የእግዚአብሔር ሰውነት ሌላ ሰው የለውም። ሰዎች ለምንድን ነው ሰዎች እነሱን እንዲያዩ እነሱን እንዲያመልኩ? የግሪክ ሰዎች ናቸው አይደለም? ምን አሉ መጥተው ፊልጶስ ጋር ይመስለኛል ኢየሱስን ልናይ እንወዳለን አሉት። እና ኢየሱስ ሊታይ ልናይ እንወዳለን ብሎ እሱ ጋር አቀረቡት። ለማንኛውም ምን አለ እሱ? ጌታችን ምን አለ? እሱን ለማየት የሚወድ እሱን ለመከተል የሚወድ ስንዴ ሞታ በስብሳ እንደምታፈራ እንደዚህ ካልሆነ በስተቀር እርሱን ልንጋርድ ነው ማለት ነው። እግዚአብሔርን የተሰቀለውን መስበክና ራስን ማክበር ሁለቱ አብረው አይሄዱም። የተሰቀለውን ክርስቶስን የሚሰብክ ሰው ራሱን አይደለም የሚሰብከው። ሐዋርያ ጳውሎስ ምን ብሏል? እኛ ኢየሱስ ጌታ እንደሆነ እንጂ ራሳችንን አይደለም የምንሰብከው ብሏል። ራስን በተለየ ሁኔታ ማቅረብ እኔ አንዳንድ ጊዜ እንደዛ የሚያደርጉ ሰዎች የመከርኳቸውም አሉ በግሌ ራሴ ምናልባት ሲያድጉ ብጠራጠረው የማትረባ እየተባሉ በጣም እየተናቁ ወይ በእንጀራ አባት በእንጀራ እናት ወይ በሆነ መንገድ ያደጉ እና በአጋጣሚው የሆነ ቦታ ላይ የደረሱ አሁን ሲመስላቸው ሳያውቁት ስነ ልቦናቸው subconscious የሚባል አለ ሰው ውስጥ እና በውስጣቸው ሳያውቁት ያንን የበታችነት ስሜት የሚያሸንፉበት ያኔ ሰው ሁሉ አትረባም ያላቸውን አሁን የሚበቀሉበት ስሜት ውስጥ የሚገቡ ይመስለኛል። ይህንን ስለ እኔ ስለ ሀብታሞችም ለምሳሌ አንዳንድ ሰዎች በጣም በድህነት ያደጉ ሰዎች ሀብታም ሲሆኑ በጣም ሀብታም ሆነዋል፣ ግን አያምኑም ሀብታም መሆናቸው። ሳያውቁት ድህነቱ አሁንም ያባርራቸዋል ከኋላ። ስለዚህ ምናልባት አንዳንድ ጊዜ በፈረንጅኛው self esteem የሚባል ራስን የመቀበል፣ በቃ እኔ በእግዚአብሔር ጸጋ የዳንኩ ሰው ነኝ፣ የእግዚአብሔር ሰው ነኝ፣ ከሌላው የእግዚአብሔር ሰው ምን የሚለየኝ የለም። ቆይ ለምን ማለት ለምንድን ነው እኔም ሌላ ነገር የሚደረገው? እና አንዳንድ ሰዎች እኔን አሁን ሲያዩኝ ይደነግጣሉ። ማለት አንድ ጊዜ ብቻዬን ነድቼ ሸራተን ስገባ ያው በር ላይ Check የሚያደርጉ ሰዎች እንዴ ፓስተር ምን ነው ምን ነው ይላል። ምንም፣ ከእናታችን ማህፀን እኮ እርቃን ነው የወጣ ነው። በኋላ ነው የሸፈኑን አጥበው ትምህርታችን ቆርጠው በኋላ ማደግን ብዙዎቻችንን ገጠር ውስጥ የድሮዎቻችን በተለይ በዛ በኋላ ስም አገኘን። በክርስቶስ ምክንያት ሰዎች አወቁን። የምንቀመጥበት ቦታ አለ እና እዚህ ጋር አሁን ቁጭ ብለው እኔ እዚህ ጋር ስላለሁ ነው። ግን ወንበር ክርስቶስን ለማያውቅ ሰው ወንበር መጥፎ ነው። ኤሊም ከወንበር ላይ ወድቆ ነው የሞተው። እንግዲህ አርጅቶም ጭምር ማለት ነው። እኔ አንዳንድ ጊዜ መሪዎች የሆነ ነገር ላይ ሙጥኝ ስሉ ተው እንደ ኤሊ እንዳንሆን እላለሁ። ስለዚህ በአጭሩ ለምንድን ነው ራሳችንን የአምልኮ ማዕከል የምናደርገው? ለምንድን ነው አንድ ሰው አንድ አገልጋይ ቤተክርስቲያኑ ላይ ለምን ፎቶን ይለጥፋል? እሱን ለማምለክ ነው ሰው የሚመጣው ነው ወይስ ክርስቶስን ነው? ይህ እንግዲህ በባህላችን የሀገር መሪዎች ፎቶ ይለጠፋል እና ምን ለማለት ነው? እዚህ ጋር እኔ ነኝ ነው። ይሄ ባህል የመጣው በነገራችን ላይ ከናይጄሪያ፣ ከጋና፣ ከዚህ ከአፍሪካ ሀገሮች እና ከአሜሪካ ነው። በአሜሪካን ከዚህ በፊት እንዲህ አይነት ነገር የሚያደርጉ ሰዎች ብዙ ከባድ ውርደት ደርሷል። በእነሱ ምክንያት ቤተክርስቲያን ተሸማቃለች። አንዳንዶቹ ፍርድ ቤት ቀርበው ቆሞ የወደቁ አሉ። የ public money ይባላል በአሜሪካ ነገር፣ የህዝብ ገንዘብን abuse ሲያደርጉ፣ የማይሆን ነገር ውስጥ ሲገቡ፣ ሰዎች ሲተቿቸው ብዙ ፍሬ ስላለኝ ነው የሚነቅፉኝ፣ እኔ ባለ ፍሬ ስለሆንኩ ነው እንጂ ቀንተው ነው ምናምን እያሉ በኋላ እጅ ከፍንጅ ሲያዙ ደግሞ ያው ምን ማድረግ ይቻላል። እና ከዚህ በፊት የሆነ interview ላይ ተናግሬያለሁ እና በ77 ዓመተ ምህረት አካባቢ በአሜሪካ ነገር ትልልቅ የሚባሉ አገልጋዮች ጉድ ሆኑ፣ ወደቁ። በ sexual immorality የሚባለው ኃጢአት ወደቁ። ራሳቸውን እንደ አማልክት የሚቆጥሩ። አንዱ ጥጋበኛ ጀት አለው የራሱ ጀት እና ለምንድን ነው የማትሄደው በ public ሲሉት ብዙ አጋንንቶች ስላሉ ነው ይላል። ማለት እንዲህ አይነት ትዕቢት፣ እንዲህ አይነት ሁኔታ በተደጋጋሚ፣ ትዕቢት ያው ውድቀትን ስለምትቀድም እንደዚህ አይነት የሆኑ ሰዎች በተደጋጋሚ ተዋርደዋል። ለምን ከነሱ አንማርም የሚለው ነገር በጣም ያሳስበኛል ማለት ነው። ጥያቄው መልሽ እንደሆነ አላውቅም፣ ወይም ሌላ።
እሺ። በአሁኗ ቤተ ክርስቲያን ውስጥ እንግዲህ ውሃን ዘይትን የሚሸጡ እንዲሁም ደግሞ በ guest house አገልግሎት ማህበረሰቡን እየበዘበዙ ያሉ አካላት ከድርጊታቸው ለመመለስ ፈቃደኛ ካልሆኑና በዚህ እንቀጥላለን ካሉ የካውንስሉና የህብረቱ አቋም ምን መምሰል አለበት ይላሉ?
ህብረቱ እንግዲህ ከበፊትም ያለው ስልጣንም አቋምም እንደዚህ አይነቶቹን ለምሳሌ አባላቱ አድርጎ አይቀበልም። ስለዚህ የህብረቱ አባል በሆኑ አካላት ሁሉ ዘንድ እነዚህ አይነቶቹ ሰዎች በእኛ መድረኮች እንዳይጠቀሙ፣ የህብረቱ የትኛውም ደረጃ ያለ የእኛ አመራርም ደግሞ በስመ ኮንፍራንስ ለምሳሌ ህዝብን ሰብስበው ለዚህ አይነት ብዝበዛ እንዳይጋለጥ ከዚህ በፊት መመሪያ ተላልፈዋል። አሁንም አስፈላጊ ከሆነ ይደረጋል። ግን እሱ ሳይሆን ጥያቄ መሆን ያለበት አሁን ለምንድን ነው እንደዛ የሚያደርጉት የሚለው አንደኛው አስተምሮ ነው። አስተምሮውን ያው ተነጋግሮ በዚህ ይሄ ነው አስተምሮ ልክ ነው ወይም ልክ አይደለም ከተባለ፣ እኔ ልክ አይደለሁም ስለው ልክ ነኝ ካለኝ ሰውየው ይሄን አስተምሮ ይዞ አባል መሆን ይችላል ወይ መቀጠል ይችላል አይችልም? At least ልዩነቱ በግልጽ መታወቅ ያለበት ነው። ወደ ካውንስሉ ሳልመጣ የህብረቱ ነው የምናገረው። ህብረቱ በአስተምሮ የማይስማማውንም አይቀበልም። መንፈሳዊ ልምምድ የምንለው አለ። የጸጋ ስጦታዎችን፣ የመንፈስ ቅዱስ ጸጋ ስጦታችን በማይገባ መንገድ የመጠቀም እና ቅድም ያልነው ከቁሳቁስ ጋር ማያያዝ፣ ፈውስን ከቁሳቁስ ጋር ማያያዝ፣ ሰውን ደግሞ ማበላለጥ፣ ለጸሎት የሚመጣውን ሰው ድሃው እዛ ነው፣ በጣም ሀብታሞቹ የተቀባው እግዚአብሔር ሰው እግዚአብሔር ሰው የተባለው guest house ላይ ይጸልይላቸዋል። ይሄ እንግዲህ ወንጌል ለድሆች ይሰብካል ነው መጽሐፉ ያለን። የእግዚአብሔር መንግስት ለድሆች ናት በቅድሚያ። እንዲያውም የእናንተን ድሆችን ይሄን የሚሰብኳችሁ ባለጠጎች አይደሉም ወይ ብሏል ያዕቆብ። እኛ ዛሬ ባለጠጋ ሆንና እኛም ድሃ ከሆነ የተጠራነው ድሆችን ከድህነታቸው በሁለንተናዊ መልክ እንዲወጡ ለማገልገል ነው። በአካል፣ በአእምሮ፣ በስሜት፣ በመንፈስ ተፈውሰው ሰርተው እግዚአብሔር ደግሞ ስራቸውን ባርኮላቸው ብዙ ድሃ የነበሩ ሰዎች እግዚአብሔር በወንጌል ምክንያት ከመጠጡ፣ ከስካሩ፣ ከከባድ ውርደት፣ ከወንጀለኝነት ወጥተው ዛሬ ትልልቅ ሰዎች የሆኑ ሰዎችን እናውቃለን። ወንጌል እንዲህ ነው የሚያደርገው። ግለሰብን፣ ህብረተሰብን የሚለውጥ ነው እውነተኛ ወንጌል።
በኢትዮጵያ ምድርም ወንጌል፣ እውነተኛ ወንጌል የተሰበከባቸውን አካባቢዎች ካየሽ አሁንም ቢሆን በኢኮኖሚም በማህበራዊ ኑሮ የድሮውን ያህል ባይሆንም ብዙ ለውጥ ስላለ፣ አንደኛ የኢትዮጵያ ወንጌላውያን ቤተክርስቲያናትን በተመለከተ እኛ ጸጋ ስጦታ መነገጃ መሆን የለበትም። ቢዝነስ መሆን የለበትም። መነገድ የሚፈልግ ሰው ሀገሪቷ የንግድ ፈቃድ አለ። የንግድ ፈቃድ መሰረት መነገድ ይችላል ነው። ግን እሱ እንግዲህ ይህም በሀገሪቷም ይፈቀዳል ወይ ማለት ድሮ ስንቃወመው የነበረው ነገር በተዘዋዋሪ መልሰን የምናደርግ ከሆነ እንደ ወንጌላውያን እኛ ቁሳቁስ አይደለም የሚፈውሰው፣ ክርስቶስ ነው የሚፈውሰው ብለን ነው የምናምነው። ስለዚህ ዘይት አይደለም የሚፈውሰኝ፣ ስሙ ነው የሚፈውሰኝ። ከክርስቶስ ዓይኔን የሚያነሳ፣ ክርስቶስን ሳይሆን ቁሳቁስን ላይ እንድመሰረት፣ ቁሳቁስ ላይ even መጽሐፍ ቅዱስን ለምሳሌ ተንተርሶ የሚተኛ ሰው ለምንድን ነው ተንተርሶ የሚተኛ? አንብበው እና መጽሐፍ ቅዱስን ራሱ ማምለክ አይፈቀድም። መጽሐፍ ቅዱስ ውስጥ ያለውን የእግዚአብሔር እውነት ነው እንጂ መቀበልና መኖር ያለብኝ፣ ይሄ አሁን በቀለም የተጻፈው መጽሐፍ እሱን ራሱ አላመልከውም እኔ። ውስጡ ያለው ቃል ነው የተቀደሰው እንጂ ከበሮ ወረቀቱ አይደለም። ምን ለማለት ነው? ይሄን በምልበት ጊዜ misunderstand እንዳልደረግ እምነትን በክርስቶስ ላይ ማድረግ እንጂ እምነትን በእጅ አዙር እምነትን በቁሳቁስ ላይ በግለሰቦች ላይ የምናረግ ከሆነ እውነተኛ የክርስቶስ ደቀ መዛሙርት አይደለንም ማለት ነው። ስለዚህ አሁን ዘይት፣ ጨው ምናምን ብቻ ሳይሆን ማንኛውም በፈውስ ስጦታ ስም መንፈሳዊ ጸጋንና ስጦታን ታገኛለህ፣ ይሄን ከኔ ብትገዛ እኔ የጸለይኩበት ነው ማለት እኮ ምን ሌላ ቤት ድሮ የነበረ ማለት እኮ ነው። በቃ ይኸው ነው። ወንጌላዊ ሊያሰኝ አይችልም። ቢያንስ ወንጌላዊ አይደለም ማለት ነው። እና መንፈሳዊ ልምምዶች ከእግዚአብሔር ቃል ርቀው፣ ከመንፈስ ቅዱስ ባህሪ ርቀው፣ ምክንያቱም እሱ ቅዱስ ነውና ከቅድስና እጅግ ርቀው ወዳልተገባ ነገር ከሄዱ ይሄ ሌላ version ያለው አስተምሮ ስለሆነ በአስተምሮም በልምምድም በጸጋ ስጦታ ስምም የሚደረጉ ከእግዚአብሔር መሰረታዊ ከእግዚአብሔር ቃል ከእሱ ባህሪ ከመንፈስ ቅዱስ ስጦታ ከእሱ ባህሪ ውጪ የሆኑ ተግባራትን እኛን አንቀበልም ማለት ነው። ስለዚህ ወደ council ኡ ስንመጣ እንግዲህ የኢትዮጵያ ወንጌላውያን ቤተክርስቲያናት በፊትም እነዚህን ጥያቄዎች ሲያነሳ ነው የቆየው። በኋላ ግን አይ እንግዲህ እንመክራለን፣ አልተመከርንም፣ አልታረምንም፣ አልተገሰጽንም ሲባል በኋላ እኛም ደግሞ አይ የስነ ምግባር መመሪያም አለ 7 አማም ተባለ። ሰዎቹ አምነው ፈርመዋል ሲባል እሺ እናያለን፣ በተግባር የምናየው ነው። እንግዲህ ወደ አንድ ጉዳይ ሲገባ ሰው አንድ ነገር አምኛለሁ ብዬ ከተቀበልኩ፣ አምኛለሁ ብዬ ለተቀበልኩት ስርዓት መገዛት ግዴታዬ ነው። በእኔ ለምሳሌ መኖሪያ ቤት ከ2 ሰዓት በላይ ውጭ ማምሸት አይቻልም። 2 ሰዓት ሰው ሁሉ ወደ ቤት መግባት አለበት የሚል ሕግ እኔ ባወጣ ከዛ በኋላ የሚመጣ ሰው እንግዲህ consequence አለው ማለት ነው። እና አንድ ወንድማማቾች ነበሩ። አንዱ ክርስቲያን፣ አንዱ ደግሞ ድሮ ኢህአፓ ነበረ፣ ያጨሳል ለካ። እና ወንድምየው ያው እንዳይሞት ወደዛ ተልኮ ነበረ እና ምን አለ፣ አንደኛ እዚህ ግቢ ውስጥ ማጨስ አትችልም አለው። እኔ ግቢ ውስጥ፣ ቤት ውስጥም ግቢ ውስጥም አትችልም። ሁለተኛ ከ2 ሰዓት በላይ አታመሽም ውጭ። ህግ ካላከበርክ ያው እንግዲህ ችግር ነው። እና ልጁ ተቸገረ። ስለዚህ ከአጥር ይወጣል ለማጨስ ሲፈልግ። ማለት ምን ለማለት ነው? ሁሉ ቤት ህግ አለው። ማንኛውም ቤት ህግ፣ እንኳን የእግዚአብሔር ቤት የሰውን ቤት ህግ አለው አይደል እንዴ? እንደፈለግኩ መሆን አልችልም። እና በተለይ ደግሞ በጋራ የተስማማንበት ጉዳይ ላይ የዚህ በጋራ ተስማምቶ የዚህ ነገር አባል የሆነ አካል ያንን የማክበር ግዴታ አለበት። የማያከብር ከሆነ ምርጫው ምንድን ነው? አይ በቃ የዚህ አካል አይደለሁም ብሎ መለየት ነው የሚሆነው። ያ ጥቅም አለው ጉዳት አለው ወይ? እንግዲህ አባል ሲሆን አንድ ሰው ወደ አንድ ነገር ሲመጣ እጠቀማለሁ እጠቅማለሁ ሁለቱንም አስበው ሊሆን ስለሚችል፣ ስለዚህ እንግዲህ ምናልባት ጥያቄው ሰሞኑን ከተከሰተውም ነገር ጋር የተያያዘ ከሆነ እኔም እየሰማሁ ነው፣ እየተከታተልኩ ነው። አንደኛ ሰው ሳይጠሩት አቤት ማለት የለበትም። እኔ ስምሽን ሳልጠራ የሆነ ነገር ያኔ ለምሳሌ እዚህ አሁን ወረቀት ቅድም 10ሩ ነጥብ ላይ እኛ አልጠራንም፣ ስም አልጠራንም፣ ግን መተሰብስበው ዘራፍ አሉ ሰዎች፣ የተወሰኑ ሰዎች። እና መች ጠራን እኛ? እነ እገሌ አላልንም፣ ግን እነ እገሌ ሳንል መልኩን ስንገልጥ እውነት ነው ተገለጠው ማለት ነው። እና አንዳንድ ጊዜ ሰው ሳይጠራም ገብቶ አንዳንድ ነገር ላይ መግባት ጥሩም ላይሆን ይችላል።
በስሜትም በእልህም በቁጣም አንድ ነገር መናገርም ያጸጽታል። በኋላ ጥሩ አይደለም። ምክንያቱም አሁን social media ው በእምነት ቤተሰብ ውስጥ ስላለን ብቻ አይደለም፣ ለሁሉ የተጋለጠ ስለሆነ ምን አይነት ስነ ምግባር ነው ያለን እኛ? የአንድ ሰው ማንነቱ የሚታወቀው ሲጨመቅ ነው ይባላል። ሰው ጁስ እንግዲህ ጁስ የሚሆነው ብርቱካን መሆኑ የሚታወቅ ሲጨመቅ አይደል ብርቱካን የሚወጣው? እና ስለዚህ አንዳንድ ጊዜ ውስጣችን ምን እንዳለ ስንነካ፣ የሆነ ነገር ሲጨምቀን ሲነካካን ነው የምንገልጠው። እና ያን ጊዜ በጣም ጥንቃቄ ማድረግ፣ ስሜትን መግዛት፣ ራስን መግዛት፣ ስህተት ነው ከተባለም ስህተት የሆነበት ምክንያት ገልጾ የሚመለከተውን አካል መጠየቅ ይቻላል። ለምሳሌ እያየሁት ያለው ነገር ስላለ ነው። ይሄ ልክ አይደለም፣ አንድ ሰው ነው እንደዚህ ያደረገው፣ እገሌ ነው ከማለት structure አለ፣ መዋቅር አለ፣ ቦርድ አለ፣ ስራ አስፈጻሚ አለ፣ ፕሬዚደንት አለ፣ ምክትል ፕሬዚደንቶች አሉ። መጠየቅ ይቻላል። እንዲህ አይነት ነገር አባል ከሆንኩ እኔ እንዲህ አይነት ደርሶብኛል፣ ይሄን ያደረሰብኝ እንደዚህ ይመስለኛል፣ እኔ አላጠፋሁም ካልኩ ጥያቄ አቀርባለሁ ማለት ነው ለሚመለከተው አካል። ያ አካል ደግሞ አይቶ አይ አጥፍተሃል ካለኝ ደግሞ እቀበላለሁ። ለምን ስመርጣቸው ወይም የአካል ሲሾም ተስማምቻለሁ። ለዛ እንዲያስተዳድር በመዋቅሩ ኃላፊነት ላይ የተሰጣቸው ሰዎች ሲሰጣቸው እኔም ነበርኩ ማለት ነው። ለምሳሌ እኛ council ኡ ጋር ችግር በነበር ጊዜ ፕሬዚደንቱንም አንቀበልም፣ እኛ አልመረጥንም ስንል ነበር። በኋላ በእርቅ ድርድር አድርገን እሺ በቃ ብለን ስንቀበል እነ ዶክተር ጣሰውን አሁን የፕሬዚደንት ነው እና ፕሬዚደንት ብዬ መጥራት ጀመርኩ። ድሮ አልጠራም። ለምን አባል አለ ዞር በል ብዬ ምን ለማለት ነው። አንዳንድ ጊዜ ከተቀበል መቀበል ነው። ሁለት ቦታ መርገጥ አይቻልም ማለት ነው። የአንድን አንድ መዋቅር structure ወይም አንድ ለምሳሌ council የሚባል አለ። አሁን እንግዲህ council ውስጥ ብዙ አይነት ነን ያለ ነው። በአስተምሮ በልምምድም ብዙ አለ። ግን በጋራ ሊያስማማን ይችላል የተባለውን ሁላችንም እውነት ተቀብለን ከሆነ፣ ከልብ ተቀብለን ከሆነ ያንን የማክበር ግዴታ አለብን ማለት ነው። በዛ የመታዘዝ ግዴታ አለብን። ማክበርም ማስከበርም ግዴታ አለብን።
ካውንስሉ አሁን የጀመረውን እርምጃ ከማስቀጠል አንጻር ምን ምክር አሉት? እየወሰዳቸው ያለው እርምጃ አለ እንደሚታወቀው ካውንስሉ ይህንን እርምጃ ከማስቀጠል አንጻር እርስዎ ምን ይመክራሉ?
አዎ፣ ማለት እንግዲህ አንዱ አሁን ሰሞኑን ችግር የተነሳው መታጀብና ቁሳቁስ መሸጥ ላይ ነው። ቀድሞ የታጀቡ አሉ እናውቃለን። ፎቶ መስቀልም አንዱ ነው። ማለት መታረም አለብን፣ ከእንደዚህ አይነት ነገሮች መታረም አለብን። እና በመጀመሪያ ደረጃ ምንድን ነው የተስማማ ነው? የአገልጋዮች ስነ ምግባር መመሪያ የሚባለው ምን ይላል? ይሄን ይከለክላል ወይ? ይሄን የሚከለክል ከሆነ ሳንከለከል already ስለፈረምን እኛው ነን አውቀን መስተካከል ያለብን። ተቀብያለሁ ያልነውን ነገር ግን ማንፈጽም ከሆነ ደግሞ የማስፈጸም ስልጣን የተሰጠው አካል ያንን ያስፈጽማል ማለት ነው። አይ ይሄንን ድረስ ስልጣን የለውም ካልኩ ደግሞ ይሄንን ደግሞ ማቀርብ አቤቱታ የማቀርብበት አካል ይኖረኛል። ግን I think አሁን በጣም ለብዙ ነገር ራሳችንን እያጋለጥን ያለንበት ሁኔታ ነው ያለው እና ትንሽ ተረጋግቶ መስመር ይዞ መሄድ ያስፈልጋል። በአጭሩ እኔ የምለው ምንድን ነው፣ council ኡም የ council ኡ ጽሕፈት ቤትም council ኡም አመራሮች like ፕሬዚደንቱ፣ ምክትሎቹ፣ ጠቅላይ ጸሐፊው፣ የጽሕፈት ቤት ኃላፊዎቹ፣ የዘርፍ የመንፈሳዊ ዘርፍ እና የውጭ ግንኙነት ኃላፊዎቹ የመሳሰሉት ያው አገልግሎት ስላለው structure ኡን ስለማውቀው ሁሉም ስራውን መስራት አለበት። ሌሎቻችን ደግሞ ከዛ ውጭ የሆን በቦርድና በስራ አስፈጻሚ ውስጥ ያለንም ሰዎች ይሄን ነገር መከታተል አለብን። ስለዚህ እኛ በሌሎች በማያምኑ አሕዛብ ዘንድ መሳለቂያ መሰደቢያ መሆን የለብንም። ከአፋችን የሚወጣውን ቃል እንደ እግዚአብሔር ቃል ቢሆን ይሻላል። ማለት ተገቢ ያልሆኑ ከልክ ያለፉ ትዕቢቶች መንካት መጥቀስ ላያስፈልገኝ ይችላል። ራስን ከልክ በላይ አግኖ አግዝፎ ራስን ማነጻጸር፣ ከሀገር መሪ ጭምር ጋር ራስን ማነጻጸር ይሄ ነውር ነው። ይሄ ትልቅ ድፍረት ነው ለእኔ። እኔ እድሜ 68 የሆነ ሰውዬ እንኳን እንደዚህ አላደርግም። ማለት አሁን ያሉ ሰዎች አንዳንዶቹ በእምነት ከኛ ጋር አንድ አይነት የሆኑ ሰዎች በምናመልክበት ቤተክርስቲያን ቢያመልኩ ክብር ለሚገባው ክብር መስጠት ስላለብን እነሱም በቦታቸው መከበር አለባቸው፣ እኛም በቦታችን።
ስለዚህ አንዳንድ ጊዜ ሌላ አይነት ቢሆን ኖሮስ እንዲህ ይደረጋል ወይ? ይሄ ትክክል አይደለም። ከሌላ ነገሮች ጋር ነገሮችን ለማያያዝ መሞከርም አለ። አሁን እያየሁት ነው። ከብሔርም ጋር ለማያያዝ መሞከር አያዋጣም። ማን ነው ዘራፍ ምናምን አይሰራም። እሱ የእግዚአብሔር ጌታ ኢየሱስ ክርስቶስ ምን አለ? ለመሆኑ ግብር ማን ነው ግብር የሚከፍለው ብሎ ጠየቀ አይደለም? እና እኔ የእግዚአብሔር ልጅ ነኝ፣ ማን ነው ግብር የሚያስከፍለኝ መቼ አለ። በሉ ሂዱና ሂዱና እንትን በሉና ክፈሉ ብሏል። እሱ እንኳን በነበረበት በምድር ላይ አምላክም ሰው ሆኖ በዚች ምድር ላይ በተመላለሰበት ዘመን ለሰው ሕግ ተገዝቷል። ለሃይማኖታዊ ሕጎችም ለፖለቲካ ሕጎችም ተገዝቷል። ምንም እንኳን በሐሰት ተከሶ በሐሰት ምስክር ተመስክሮበት በመስቀል ሞት ቢሞትም፣ የመጣበት ተልእኮ ቢሆንም ግን ለምሳሌ ግብር መክፈል የማይፈልጉ፣ በውስጣቸው ከሮማ መንግስት ጋራ የትጥቅ ትግል የሚፈልጉ፣ የአፍ ጉቦ ለመንግስት እየሰጡ ቀናተኛ የሚባለውን ፓርቲ የሚደግፉ ፈሪሳውያን ጥያቄ ጠይቀውት ነበር። ለቄሳር መገበር ይፈቀዳል ወይ ሲሉት አጣብቂኝ ውስጥ በእነሱ ቤት አስገብተውት ማለት ነው። ምን ማለት ነው? አው ካለ ነፃ ሊያወጣን አልመጣም ማለት ነው። ቅኝ ገዢዎችን ይደግፋል ነው። አይ ካለ ከሮማ መንግስት ጋር ሊያጣሉት ነው። እስቲ አምጡልኝ፣ መልኳ የማን ነው? ጽሁፉ የማን ነው? ይሄው ቄሳር ይላል። እንግዳውስ የቄሳርን ለቄሳር ስጡ፣ የእግዚአብሔርንም ለእግዚአብሔር ያለው ይሄ ትልቅ መርህ ነው። ሌላው መጽሐፍ ቅዱስ በፈለገ ማንኛውንም ጊዜ ቢሆን መጽሐፍ ቅዱስ የከለከለን ማንኛቸውም አይነት ክፉ ቃል ካፋቸው አይወጣም። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ ማለት አንድ ሰው መንፈሴን የሚያስቆጣ ነገር እንኳን ቢያደርግ እኔም በቁጣ መናገር የለብኝም ማለት ነው። ስለዚህ ትንሽ ተረጋግቶ ማሰብ ያስፈልጋል። በእኔ ግምት፣ በእኔ እምነት፣ በእኔ አስተሳሰብ በምንም መልኩ በመንፈሳዊ የጸጋ ስጦታ ስም ቁሳቁሶችን እንደሚፈውሱ፣ የተለየ ቅባት በላያቸው ላይ እንዳለ፣ የተለየ ጸጋ በዛ ምክንያት እንደምንቀበል የሚቀርበው እንትን ከወንጌላዊ አስተምህሮ የተቃረነ እና ስህተት ነው። ስለዚህ ይሄ ድሮም እኛ የምንቃወመው ነው። ይሄንን ደግሞ እንግዲህ እንታረማለን፣ እናስተካክላለን። ብዙ አንዳንድ ጊዜ አልመከሩንም የሚሉት አለ። መክረናቸዋል። አንዳንዶቹ እኔ መከርኳቸው አሉ፣ ተመክሮ የተመለሱ አሉ፣ ዳር ዳር የሚሉ አሉ። ግን I think ትህትና ያስፈልጋል። ምክርም ለመቀበል ትህትናም ያስፈልጋል። እና እሱ አምላክ ሆኖ ሳለ ምን ይመስላችኋል ካለ እኛማ ሰዎች ነን። ከሌሎች ሰዎች ምክርን ተግሳጽንም ብንቀበል ምንም አንሆንም ለማለት ነው።
እሺ፣ በመጨረሻም እንግዲህ ካውንስሉ እየወሰደ ያለውን እርምጃ ከማስፈጸም አንጻር ከካውንስሉ አባል ቤተ እምነቶችና ህብረቶች ምን ይጠበቃል? ምዕመናኑስ በዚህ ጉዳይ ላይ እንዴት መስራት አለበት?
የተናገርኩ ይመስለኛል። አሁን እኮ ሁሉም ነው ያንን በጋራ የተስማማንበትን የማክበር ግዴታ አለብን። በህግ ደግሞ ይህንን እንዲመራ የተሰጠው አካል ማስከበር አለበት። የምንጠይቀው ካላስከበረ ነው። እኛ ደግሞ እንደ ኢትዮጵያ ወንጌላውያን ቤተክርስቲያን ከመጀመሪያውኑ አቋማችን ግልጽ ነው። አሁንም ይሄ በ32ኛ ጠቅላላ ጉባኤ የተወሰነ ውሳኔ ጊዜው ስለቆየ የረሱ ካሉ እንደገና ይኸው እንዲታወቅ እና የምዕመናን ለተለያየ ነገር እንዳይጋለጡ። ለምሳሌ መድኃኒት ተከልክሎ እኮ የሞቱ ሰዎች አሉ። ሳይፈውሱ ተፈውሰሃል ተብለው፣ ይሄ እኮ የቆየ ነው። ይሄንን ገዝተህ ብትሄድ ቤት ይበራል ተብሎ እንደሰማሁት ወደ ደቡብ ኢትዮጵያ ቤቱ የተቃጠለበት ሰው አለ፣ ሻማ ለኩሶ መሰለኝ። እንደዚህ አይነት ሰውም ለምንድን ነው አምላኩን የማያመልከው? ለምን ወደ ቁስ ለምን ሰው ማምለክ የሰው ሰዎች እንዲመለኩ ስለምን ይፈልጋሉ? ይሄ ነውር ነው እና ስለዚህ ለመመለክ መፈለግ ጥሩ አይደለም። ሰውንም ማምለክ የተከለከለ ነው። ይሄ መልአኩ እንኳን ራእይ ላሳየው ዮሐንስ ሊወድቅለት ሲል ተው ተው ተው፣ እኔ ከአንተ ጋር የእግዚአብሔር ባሪያ ነኝ፣ ለእሱ ስገድ ብሎ መልአክ እንኳን አምልኮ ተቃውሟል፣ ስግደት ተቃውሟል። ይሄ ወደ ማምለክ የቀረበ አክብሮት ተገቢነት የለውም። ሰው አይከባበር፣ ይሰዳደብ፣ ይናናቅ አላልንም እኛ። ግን ወደ አምልኮ የቀረቡ አክብሮቶች፣ ከፍርሃት የሚመነጩ አክብሮቶች፣ ከበታችነት ስሜት የሚመነጩ አክብሮቶች ተገቢ አይደሉም። አንዳንድ ሰዎችም ምናልባት ይሄን የሚፈልጉት ኢዲ አሚን ኢዲ አሚን ዳዳ የዩጋንዳው ፕሬዚደንት መሰለኝ እና በእንግሊዝ ቅኝ ግዛት ስለነበሩ ነጻ ሲወጣ ተናዷል መሰለኝ። አልጋ አሰርቶ ከላይ ቁጭ ብሎ አራት እንግሊዞችን ከፊትና ከኋላ እንደዚህ ይዘው እንዲሸከሙት አድርጓል። ይሄ መቼም ይሄው ተበቀልኳቸው፣ ትናንት ገዛችሁን ዛሬ ተበቀልኩ። ይሄ ከበታችነት ስሜት የሚመነጭም ሊሆን ይችላል። በአንድ በኩል ትናንት አባ ከና የሚለኝ የለም፣ ዞር ብሎ የሚያየኝ የለም፣ ማን ማን እንደሆንኩ የሚያቀኝ የለም። አሁን ግን ጌታ ይኸውና እንዲህ አድርጎኛል ምናምን ብሎ ከልክ በላይ እሱን ሸፍኖ ለመታየት መሞከር ጉልበቴ ብርታቴ ይሄን አድርግልኝ ላለው ለናቡከደነፆርም አልሆነም። አንተ አምላክ ነህ ሲለው ለእግዚአብሔር ክብር ላልሰጠውም ለሄሮድስም አልሆነም። ስለዚህ የእግዚአብሔር ሰዎች ባህሪ ሙሴ በምድር ከነበሩት ሁሉ ትሁት ነው ይላል መጽሐፍ ቅዱስ። ማን አንተ ሲሉትም እኮ እስቲ በቃ እግዚአብሔር ይለይ ነው ያለው እንጂ ማን ናቸው እኔ ማን ነው የምትሉኝ ቀይ ባህርን የከፈልኩ ምናምን አላለም። ስለዚህ I think እድሜም ሊኖር ይችላል፣ የመንፈሳዊ ልምምድ እጥረት ሊኖር ይችላል። ግን ተረጋግተን ወደ እውነተኛው አምላክ ብንመለስ በጣም ጥሩ ነው። ወንጌላውያን አማኞችም ደግሞ ወንጌላውያን የሆኑ ሰውን ማምለክ ይተው፣ ከአንድ ቦታ ወደ ሌላ ቦታ ማሯሯጥን ያቁሙ። ተረጋግተው በየአጥቢያ ቤተክርስቲያናቸው እግዚአብሔርን አምልከው የክርስቶስ ደቀ መዛሙርት ይሁኑ፣ የጊዜ ሰዎች ሳይሆኑ እውነተኛ የክርስቶስ ተከታዮች እንዲሆኑ የእኔ ምክርም ጸሎትም ነው። ይህን ለማድረግ ደግሞ የምንችለውን ሁሉ በማስተማርም በሌላም ነገር እንፈጽማለን ብዬ አስባለሁ።
እሺ፣ በጣም ከልብ እጅግ አድርጌ አመሰግናለሁ በድጋሚ ስለሰጡኝ ጊዜ። የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ወንጌላውያን ቤተ ክርስቲያናት ህብረት ፕሬዚዳንት ከሆኑት ከፓስተር ጻዲቁ አብዱ ጋር ያደረግነው ቆይታ ይህንን ይመስል ነበር። አብራችሁ ቆይታ ያደረጉት ቤተልሔም ደረጀ ነኝ። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።
Evangelical.